በኢትዮጵያም በቱሪዝም ዘርፍ የተወሰዱ የፖሊሲ ለውጦች የመዳረሻ ልማቶችን ያሰፋ፣ ዘርፉ ይበልጥ ትኩረት እንዲያገኝ ያስቻለም፣ ተሸፍነው የነበሩ ሀገራዊ ሀብቶች እንዲወጡ በማድረግ የኢትዮጵያን አስደናቂ ውበት የገለጠ ነው። በተለይ አዳዲስ የቱሪስት መዳረሻዎችን መገንባትና ነባሮችንም ዘመኑ በሚጠይቀው ልክ የማደስ ተግባር ዘርፉ የውጭና የሀገር ውስጥ ጎብኚዎችን ቀልብ እንዲስብ ማስቻሉን የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል። ከለውጥ ወዲህ የተከናወኑ የቱሪዝም መዳረሻዎች በርካታ መሆናቸውን የገለጹት ሚኒስትሯ በገበታ ለሸገር አዲስ አበባ ላይ በርካታ የቱሪዝም መዳረሻዎችን በመገንባት የቱሪስት ፍሰቱን መጨመር መቻሉን ተናግረዋል። ሀገራዊ ለውጡን ተከትሎም በቱሪዝም ዘርፍ የተከናወኑ ውጤታማ ተግባራት የኢትዮጵያን የቱሪስት መዳረሻዎችን ያሰፋና ዓለም አቀፍ ደረጃቸውን የጠበቁ መሰረተ ልማቶች የተገነቡበት መሆኑንም አስረድተዋል። በገበታ ለሀገር ፕሮጀክት ሁሉንም አካባቢዎች ማዕከል በማድረግ የተከናወኑና በመከናወን ላይ የሚገኙ ፕሮጀክቶችም ታሪካዊና ተፈጥሯዊ እምቅ ሀብቶች ወጥተው እንዲታዩ ያስቻሉ መሆናቸውን ገልጸዋል። ለአብነትም የጨበራ ጩርጩራ፣ ሀላላ ኬላ፣ ጎርጎራና የወንጪ ደንዲ ኢኮቱሪዝም ፕሮጀክቶችን ጠቅሰው እነኚህም የቱሪዝም እይታን ያሰፉና ተግባራዊ ውጤቶችም የተገኙባቸው መሆኑን ጠቁሟል።
ከለውጥ ወዲህ የተሰሩት እነዚህ አዳዲስ መዳረሻዎች ከ15 በላይ ናቸው። አሁንም በግንባታ ላይ ያሉ አሉ። አብዛኞቹ ቀደም ሲል እንዳነሳናቸው የአዲስ አበባ ላይ የገበታ ለሸገርን አንስተናል። ገበታ ለሀገር በሚል ደግሞ በመላ ሀገሪቱ በተለይ ደግሞ ከዚህ በፊት ትኩረት ተነፍጓቸው የነበሩ ነገር ግን ታሪካዊ የቱሪዝም ሀብት ያላቸው፣ ተፈጥሯዊ በጣም እምቅ ሀብት ያላቸው፣ ለምሳሌ የጨበራ ጩርጩራ ፓርክን ማንሳት እንችላለን። ሀላላ ኬላን ማንሳት እንችላለን። ሀላላ ኬላ በታሪካዊ ሀብቱ ቦታው ላይ በጣም ለብዙ መቶ ዓመታት የቆየ በጣም እምቅ የታሪክ አቅም ያለበት ነው፣ ሀብት ያለበት ነው። ይህንን ገልጦ ማሳየት የቻለ የገበታ ለሀገር ፕሮጀክት እዛ ቦታ ላይ መሰራት ችሏል። ሌላው የወንጪ ነው። ወንጪ በኤኮቱሪዝም በዓለም አቀፍ ደረጃም መመዝገብ የቻለ በጣም እምቅ የተፈጥሮ ሀብት ያለበት ነው። እጅግ በጣም ውብ አካባቢ ነው።
ከለውጥ ወዲህ የተፈጠረው የቱሪዝም አቅም ቱሪስቶችን ወደ ሀገር ለመሳብ የሚደረገውን ጥረት በእጅጉ የሚያግዝ መሆኑንም ተናግረዋል። የቱሪዝም መዳረሻዎች የሀገሪቱ የሀብት መፍጠሪያ አማራጭ እንዲሆኑ እየተሰራ መሆኑን ጠቁሞም በተከናወኑ ግንባታዎች በተፈጥሮ ውበት ላይ ጥበብ በመጨመር የበለጠ ማስዋብና ማራኪ ስፍራ ማድረግ መቻሉንም ጠቁሟል።
እነዚህ ፕሮጀክቶች እንደ ሀገር በዓለም አቀፍ ደረጃ ያለንን የቱሪዝም አቅም፣ ቱሪስቶችን ወደ ሀገር ውስጥ ለመሳብ የምናደርገውን ጥረት በጣም በእጅጉ የሚያግዝ ነው። ከዚህ በፊት አንዱ ትልቁ ችግር የነበረው ይሄ ሁሉ ሀብት እያለን፣ እነዚህ ሁሉ እምቅ አቅሞች እያሉ ቱሪስቶች ከመጡ በኋላ ግን እነሱን ማስተናገድ የሚያስችል ዓለም አቀፍ ደረጃውን የጠበቀ የቱሪስቶች አገልግሎት መስጫዎች አለመኖራቸው ነበር በጣም ትልቁ ችግር። ያንን ሙሉ በሙሉ መቀየር የቻልንበት ነው ማለት ነው ከለውጥ ወዲህ የተሰሩት ስራዎች እና ተግባራዊ ውጤትም የመጣባቸው ማለት ነው። ስለዚህ ከመዳረሻዎቹ ልማት ባሻገር የፖሊሲ ለውጡ የፓርቲያችን አንዱ ትልቁ ስኬት ነው ብለን ማንሳት እንችላለን። በኋላ ላይ የመጡት እነዚህ ሁሉ ስራዎች ከዛ የመነጩ በመሆናቸው ማለት ነው።
በተከናወኑ የመዳረሻ ልማቶች ልክ የኢትዮጵያን መለያ በዓለም አቀፍ ደረጃ ማስተዋወቅ ላይ በትኩረት እየተሰራ መሆኑንም ጠቅሰዋል። በዲጂታል ዓለምም የቱሪዝም መዳረሻዎችን ለማስተዋወቅ ትልቅ ትኩረት ተሰጥቶ እየተሰራ መሆኑንም ሚኒስትሯ ጠቁመዋል።
እንደ ሀገር ያለንን ሀብት ማስተዋወቅ ነው። የ marketing ስራዎችን የመስራት፣ የማስተዋወቅ፣ promote የማድረግ፣ በዓለም አቀፍ ደረጃ ኢትዮጵያን እንደ አንድ የመዳረሻ brand የመትከል ነው። በዚህ ውስጥ እንደሚታወቀው ኢትዮጵያ ምድረ ቀደምት የሚለውን ወይንም Land of Origins የሚለውን መለያችንን በተለያየ መልኩ ለማስተዋወቅ ጥረቶች ሲደረጉ ቆይተዋል። በዓለም አቀፍ ደረጃ የሚዘጋጁ ትልልቅ የ trade fair ኦች አሉ፣ ወይንም ደግሞ የንግድ ኤግዚቢሽኖች አሉ። እነዛ ላይ ከግሉ የዘርፉ አንቀሳቃሾች ጋር በጋራ በመሆን ሀገርን የማስተዋወቅ፣ መዳረሻዎቻችንን የማስተዋወቅ ስራ በቋሚነት ሲተገበር ቆይቷል። ለምሳሌ የጀርመኑን መጥቀስ እንችላለን። የእንግሊዝ ላይ የሚካሄደውን መጥቀስ እንችላለን። ሌሎች ቻይናም ላይ፣ እዚህ አፍሪካ ውስጥም ያሉ ሀገራት ላይ፣ በእስያ የተለያዩ ሀገራት ላይም እንደዚሁ የሚዘጋጁ እነዚህ ትልልቅ ባዛሮች ላይ ኢትዮጵያን እንደ brand፣ እንደ አንድ መለያ የማስተዋወቅ ስራዎች ሲሰሩ ቆይቷል።